አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦቻችን በያላችሁበት እንዴት ናችሁ? እኛ በጣም ሰላም ነን። እንግዲህ ዛሬም ከተስቢህ ካፌ በአንድ መሰናዶ ተገናኝተናል። የዛሬው ዝግጅታችን ደግሞ ኡስታዝ አህመድ ዲን ጀበል በገጻቸው ላይ ካሰፈሩት ውስጥ ወስደን የምናቀርብላችሁ ነው። ጨረቃን ታመልካላችሁ እንዴ በሚል ርዕስ የቀረበ ጽሑፍ ነው። ብታደምጡት ትጠቀሙበታላችሁ ብለን ለእናንተ እንዲህ እናቀርበዋለን። ዝግጅታችን ከተመቻችሁ like ማድረጉን አትርሱ። ለጓደኞቻችሁም share አድርጉ። ተስቢህ ካፌን ያልተቀላቀላችሁ subscribe በማድረግ የደውሏን ምልክት በመጫን ተቀላቀሉን፣ ቤተሰብ ሁኑ። በቻናላችን የተጫኑ በጣም በርካታ ፕሮግራሞች አሉ። ወደኋላ መለስ በማለት ማየት ትችላላችሁ። ውድ ጊዜያችሁን ከኛ ጋር እያሳለፋችሁ ስለሆነ አመሰገንን። አሁን ወደ ዝግጅቱ። ሙስሊሞች ጨረቃን ታመልካላችሁ እንዴ በሚል ርዕስ በኡስታዝ አህመዲን ጀበል የቀረበውን ጽሑፍ እንዲህ እናቀርበዋለን። ስለ ኢስላም ያላቸው ግንዛቤ አናሳ የሆኑ አሊያም ጥቂትም ቢሆን ለማወቅ ያልሞከሩ አካላት ዘንድ የተለያዩ ብዥታዎች አሉ። ከነኚህ መካከል በፌስቡክ comment ላይ ከዚህ ቀደም ያነበብኩት ሙስሊሞች ግን ሁሌ በረመዳን ጨረቃ ከታየች ረመዳን ነገ ይያዛል፣ ጨረቃ ከታየች በዓል ነው ምናምን የምትሉት ጨረቃን ታመልካላችሁ እንዴ የሚለው ተጠቃሽ ነው። ይህንን መሰል ብዥታ ለመፈጠሩ አንዱ ምክንያት በአጠቃላይ ስለ ዘመን መቁጠሪያዎች በተለይም ደግሞ ስለ የሙስሊሞች የቀን መቁጠሪያ ግንዛቤ እጦት የሚመነጭ ነው። የ1445 ዓመተ ሂጅራ ፍጻሜ ሆነው እነሆ አዲሱ ዓመት 1446 ዓመተ ሂጅራ ላይ ሆኜ ስለዚህ ርዕሰ ጉዳይ ከሃይማኖቱ ባህሪ ጋር በማያያዝ ጥቂት ማለትን ወደድኩ። ኢስላም ከአላህ ውጪ ለየትኛውም አካል ሙስሊሞች እንዲሰግዱ ወይም በማንኛውም መልኩ እንዲያመልኩ አይፈቅድም። ፀሐይ፣ ጨረቃ፣ ከዋክብት፣ ነቢያት፣ ጻድቃን፣ ቅዱሳን፣ አውሊያ፣ ባለአውሊያ፣ ሼህ፣ የአላህ መልእክተኞች፣ መላእክት፣ እነ ገብርኤል፣ እነ ሚካኤል ወዘተ ወይም ከአላህ ውጪ ያለ የትኛውም አካልን ማምለክ በኢስላም ከተግባሩ በጸጸት እስካልተመለሰ ድረስ ግለሰቡ ምህረት የለሽ ከባድ ኃጢአትን በመፈጸሙ ለገሃነም ይዳረጋል። የትኛውም አይነት አምልኮ ጨረቃንም ሆነ ፀሐይን እንዲሁም ሌሎች ፍጥረታትን በሙሉ ለፈጠረው አንድ ፈጣሪ አላህ ብቻ ነው የሚገባው። የሚሰገደውም ለእርሱ ብቻ ነው። ይህም በበርካታ የቁርአን ምዕራፍ ላይ ተጠቅሷል። ለአብነትም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሌሊትና ቀንም ፀሐይና ጨረቃም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ እነርሱን ለፈጠራቸው አላህ ስገዱ። እርሱን ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ። ሱረቱል ፉሲለት 37። ኡስታዝ አህመዲን ጀበል ጽሑፋቸውን ቀጥለዋል። ስለ ስሌትና ኢስላም ያነሱትን ደግሞ እናቅርብላችሁ። ኢስላም በአምስት መሰረቶች ላይ የተገነባ ሃይማኖት ነው። እርሱም ከአላህ ውጪ በእውነት የሚመለክ አለመኖሩንና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር፣ በቀንና በሌሊት ውስጥ አምስት ጊዜ ሰላትን መስገድ፣ የረመዳንን ወር መጾም፣ መጠኑን ከሞላ ሀብት ላይ ዘካ ወይም ምጽዋት መስጠትና በዕድሜ ዘመን አንድ ጊዜ ሐጅ ማድረግ የሚሉ ናቸው። ከነዚህ መካከል የአራቱ አተገባበር የጊዜ፣ የዘመን አቆጣጠርን፣ የመጠንና የሁኔታዎች ስሌትን የሚጠይቁ ናቸው። ይበልጥ ግልጽ ለማድረግ በተናጠል እንመልከታቸው። ሰላት። ሙስሊሞች በ24 ሰዓት ውስጥ አምስት ጊዜ ወቅቱን ጠብቀው መስገድ ይገባቸዋል። ከሰላት አሰጋገድ ባሻገር በትክክለኛ ሰዓት ለመስገድ የጊዜ አቆጣጠርና በመካ የሚገኘውን መስጂድ አልሐራም ወይም ካዕባ አቅጣጫን ወይም ቂብላን ማወቅ ይጠበቅባቸዋል። የረመዳን ጾም። የረመዳንን ወር ለመጾም የረመዳን ወር መድረሱን መግባቱንና መች እንደሆነ ወይም ጾም መያዣ ቀን፣ ወሩ የሚጠናቀቀው በ30 ወይም በ29 ቀናት መሆኑን፣ የጾም መፍቻ ቀንን እንዲሁም በየዕለቱ የጾም ሰዓታትን ማለትም ጾም መጀመሪያ፣ ሱሁር እና ማፍጠሪያ ላይ የፀሐይ መጥለቂያ ጊዜን ማወቅ ይጠይቃል። ዘካ ወይም የግዴታ ምጽዋት። ከምን አይነት ንብረቶች ምን ያክል ዘካ እንደሚሰጥ መጠንን፣ ለነማን እንደሚሰጥ የተቀባዮችን አይነትን፣ መች እንደሚሰጥ ጊዜውን ማወቅና ማስላትን ይጠይቃል። ሐጅ። የሐጅ ወር ዙልሂጃ ስንተኛው ወር መች እንደሆነና ወሩ መግባቱን ማወቅ የሐጅ ስነ ስርዓት የሚጀመርበትን ቀንና የሚጠናቀቅበትን ዕለት፣ በየዕለቱ ምን ምን ተግባራት በምን ሰዓት እንደሚከናወኑ ማወቅን ይጠይቃል። እነዚህ ብቻ ሳይሆኑ ሌሎች በርካታ እስላማዊ የአምልኮ ሂደቶች የጊዜንና የዘመንን፣ የሁኔታንና የስፍራን፣ የመጠንና የደረጃ ሁኔታን ከግምት ማስገባት የሚጠይቁ አሉ። ይሄ በመሆኑ ሙስሊሞች እነዚህን በትክክል ለመረዳትና ለመተግበር የግድ የጊዜ፣ የዘመን፣ የአቅጣጫና ሌሎች ስሌቶችን ማወቅ ይጠበቅባቸዋል። ለዚህም ነው አላህ ሱብሓነሁ ወተዓላ ትኩረት ሰጥቶ በቁርአን የጠቀሳቸው። ቀጥለን እነኚህኑ አብረን እንመልከታቸው። የዘመን መቁጠሪያና የሂሳብ ስሌት። ሰከንዶች ተጠራቅመው ደቂቃ፣ ደቂቃዎች ሰዓት፣ ሰዓታት ቀን፣ ቀናት ሳምንታትና ወራት፣ ወራት ዓመት፣ ዓመታት የሰው የህይወት ዘመን ወይም ዕድሜና ክፍለ ዘመናት እየሆኑ ጊዜ ይቆጠርባቸዋል። በዚህ መልኩ የሰው ልጅ የዘመን ክፍልፋዮች ወይም ጊዜ ድምር በመሆኑ ለዘመን የተለየ ትኩረት ሊሰጥ ግድ ይለዋል። ምክንያቱም ጊዜን በትክክል መረዳት፣ መለካትና ማስላት ለዚህ ዓለምም ሆነ ለቀጣይ ዓለም ስኬት እጅግ ወሳኝ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ስለ ዘመናትና ሂሳብ እንድናውቅ የሚፈልገው። ለዚህም ነው በቀን ፀሐይን፣ በምሽት ወይም ሌሊት ደግሞ ጨረቃን መለኪያ ወይም መስፈሪያነት ምልክት እንዳደረገልን የነገረን። እንዲህም ይለናል፣ እርሱ ያ ፀሐይን አንጸባራቂ ጨረቃንም አብሪ ያደረገ ነው። የዓመታትን ቁጥርና ሂሳብን ታውቁ ዘንድም ለእርሱ መስፈሪያዎችን የለካ ነው። ሱረቱል ዩኑስ ቁጥር 5። በሌላ የቁርአን ምዕራፍ ላይ ይህንኑ ሐሳብ እንዲህ በማለት ይደግመዋል። ሌሊትንና ቀንንም ለችሎታችን ምልክቶች አደረግን፣ የሌሊትንም ምልክትም አበስን፣ የቀንንም ምልክትም የምታሳይ አደረግን። ይህም የሆነበት ከጌታችሁ ትርፍን ልትፈልጉ የዓመታትንም ቁጥርና ሂሳብንም ታውቁ ዘንድ ነው። ሱረቱል ኢስራ ቁጥር 12። ጊዜን መረዳትና መለካት። የሰው ሕይወት ወይም ዕድሜ ራሱ የጊዜ ድምር በመሆኑ ስኬታማ እንዲሆን ከፈለገ እንቅስቃሴዎቹን በሞላ ከጊዜ ጋር አቆራኝቶና አስማምቶ መጓዝ ግድ ይለዋል። ለዚህም ይመስላል አላህ ሱብሓነሁ ወተዓላ ሰላትን በአንድ ጊዜ ሰብሰብ አድርገን እንድንሰግድ ከማዘዝ ይልቅ በቀን ውስጥ በተለያዩ 5 ጊዜያት ከፋፍሎ ጊዜውንም ጠብቀን እንድንሰግድ ግዳጅ ያደረገብን። እያንዳንዱ ሰላት በወቅት የተወሰነ የመስገጃ ጊዜ አለው። አማኞችም ይህንን ተረድተው መተግበር ግዴታ ተደርጎባቸዋል። አላህ ሱብሓነሁ ወተዓላ እንዲህ በማለት ይነግረናል። ሰላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናትና። ሱረቱ ኒሳ 103። አምልኮን በጊዜ መፈጸም ግዴታ ከሆነ ስለ ጊዜ በሚገባ መረዳት ግድ ይላል ማለት ነው። ለዚህ እንዲያግዘን አላህ ሱብሓነሁ ወተዓላ ቀናችንን በቀንና በምሽት ከፍሏል። ፀሐይንና ጨረቃን ደግሞ የጊዜ አቆጣጠርን እንድንረዳ አድርጎልናል። እንዲህ ይለናል፣ እርሱ ጎህን ከሌሊት ጨለማ ፈልቃቂ፣ ሌሊትንም ማረፊያ፣ ፀሐይንንና ጨረቃንም ለጊዜ መቁጠሪያ አድራጊ ነው። ይህ የአሸናፊው የአዋቂው አላህ ችሎታ ነው። ሱረቱል አንዓም ቁጥር 96። ኡስታዝ አህመዲን ጀበል ጽሑፋቸውን ቀጥለው አቅጣጫን ስለ መረዳት ደግሞ ያቀረቡትን እንንገራችሁ። ሙስሊሞች በተለያዩ ስፍራና ሀገር ቢኖሩም በአንድ ነቢይና ቁርአን የሚመሩ ዓለም አቀፍ አንድ ህዝቦች ናቸው። በየዕለቱ ሰላትን ሲሰግዱ የፊታቸውን አቅጣጫ በአቅራቢያቸው ወይም ሰፈራቸው ወዳለ መስጂድ አያዞሩም። ይህ ቢሆን ሁሉም ወደ ሰፈሩና መንደሩ ወዳሉ መስጂዶች አቅጣጫ ዞሮ ስለሚሰግድ የአቅጣጫ፣ የመስመርና የአካሄድ ልዩነት ሊከሰት ይችል ነበር።
ኢስላም የአንድነት ሃይማኖት በመሆኑ ሙስሊሞች በጋራም ሆኑ በተናጠል ሰላትን ሲሰግዱ ወደ ተመሳሳይ አቅጣጫ ዞረው መስገድ እንዳለባቸው ደንግጓል። ይህ የአቅጣጫ አንድነት በሕይወት ካሉት ጋር ብቻ ሳይሆን ወደ ቀጣዩ ዓለም ከተሻገሩ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሙስሊሞችም ጋር ተመሳሳይ ነው። እነርሱም በሕይወት ሳሉ በዚያው አቅጣጫ ሲሰግዱ ነበርም። እስከ ዕለተ ትንሣኤም በየተራ በየዘመናቱ የሚኖሩ ሙስሊሞች በዚያው አቅጣጫ ገና ይሰግዳሉ። መስጂዶችም ሲሰሩ ይህንኑ የሰላት የቂብላ አቅጣጫን ጠብቀው ነው። በመስጂዶች ውስጥ ሲሰገድም መስጂዱ የትም ይሁን የት የሚሰገድባቸው ወደ ተመሳሳይ የሰላት አቅጣጫ ተኩኖ ነው። ነቢዩ መሐመድ ሰላትና ሰላም በእርሳቸው ላይ ይሁንና ነቢዩ ኢብራሂም ወደ ሰሩት መስጂድ ካዕባ ሙስሊሞች ዞረው እንዲሰግዱ መደረጉን ይወዱና ይመኙ ነበር። እየሰገዱም ይህንን ከአላህ ይከጅሉ ነበረ። ይህ አላህ ሱብሓነሁ ወተዓላ እንዲህ በማለት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እና ተከታዮቻቸውን በቁርአን ያዘዘው ነው። የፊትህን ወደ ሰማይ መገላበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር። የትም ስፍራ ብትሆኑም ስትሰግዱ ፊቶቻችሁን ወደ እርሱ አቅጣጫ አዙሩ። ሱረቱል በቀራ 144። ሙስሊሞች በመስጂድ ብቻ ሳይሆን የትም ስፍራ በየትኛውም ሰዓት ለጉዞ በወጡበትም ጭምር ሰላት ሲሰግዱ ሁሉም ወደ አንድ አቅጣጫ ዞረው እንዲሰግዱ ነው የታዘዙት። ያም አቅጣጫ ነቢዩ ኢብራሂም ዓለይሂ ሰላም የገነቡት በመካ የሚገኘው የተከበረውና ወደ ተከለለው መስጂድ ወይም መስጂድ አልሐራም ወይም የካዕባ አቅጣጫ ነው። እንዲህ በማለትም ሙስሊሞችን አዟል። ከየትም ከወጣህበት ስፍራ ፊትህን ወደ ተከለለው መስጂድ አቅጣጫ አዙር። ሱረቱል በቀራ ቁጥር 150። ሰላትን ለመስገድ ብቻ ሳይሆን በየትም ስፍራና ሁኔታ ስንጓዝ የጉዟችን አቅጣጫን ማወቅ እጅግ ወሳኝ ነው። በተለይ በዚህ ዘመን ኮምፓስ፣ GPS እና ሌሎች አቅጣጫ ጠቋሚ መሳሪያዎች ባልነበሩበት ጊዜ ሁሉም ሙስሊም በያለበት በቀላሉ የተለያዩ አቅጣጫዎችን የሚያውቅበትን መንገድ መኖሩ እጅግ አስፈላጊ ነው። አላህ ሱብሓነሁ ወተዓላ በቀንም ሆነ በጨለማ ውስጥ በየብስም ሆነ በባህር ጉዞ ላይ ሳለን የምንፈልገውን አቅጣጫ እንድናውቅ ከዋክብትን እንዳገራልን እንዲህ በማለት ይገልጽልናል። እርሱም ያ ከዋክብትን በየብስና በባህር ጨለማዎች ውስጥ በእርሷ ትመሩ ዘንድ ለእናንተ ያደረገ ነው። ሱረቱል አንዓም ቁጥር 97። በሌላ ምዕራፍ ላይም በከዋክብት ስለሚመሩ ሰዎች እንዲህ ብሏል። ምልክቶችንም አደረገ፣ በከዋክብትም እነሱ ይመራሉ። ሱረቱ ነሕል ቁጥር 16። በጥቅሉ ፀሐይ፣ ጨረቃና ከዋክብት ጊዜንና አቅጣጫን ከማወቅ ባሻገር ለሰው ልጆች የተለያዩ ጥቅሞች እንዲሰጡ አድርጎ አላህ ለሰው ልጆች አግርቷቸዋል። ስለ ፀሐይ፣ ጨረቃና ከዋክብት ዕውቀት ያካበተ ሰው የፈጣሪያችንን የአላህን ተአምራቶችን መረዳት አያዳግተውም። አላህ ሱብሓነሁ ወተዓላ እንዲህ በማለት ይህንኑ ሐሳብ ይጠቅሳል። ለእናንተም ሌሊትንና ቀንን ፀሐይንና ጨረቃን ገራላችሁ፣ ከዋክብትም በፈቃዱ የተገሩ ናቸው። በዚህ ውስጥ ለሚያውቁ ሕዝቦች በእርግጥ ተአምራቶች አሉ። ሱረቱ ነሕል ቁጥር 12። ኡስታዝ አሕመዲን ጀበል ጽሑፋቸውን በዚህ አንቀጽ ነው የቋጩት። ቁርአን ለጊዜ፣ ዘመን አቆጣጠር፣ ሂሳብና አቅጣጫን ለማወቅ ሙስሊሞችን ማነሳሳቱ በተለይ ከፀሐይ፣ ከጨረቃና ከከዋክብት ጋር አጣምሮ መጥቀሱ ሙስሊሞች ከጊዜ፣ ከከዋክብትና ጠፈር ጋር ልዩ ምርምር እንዲያደርጉ ገፊ ምክንያቶች መሆን ችሏል። ይህም በኢስላማዊ ስልጣኔ ዘመናት ሙስሊሞች ከሌሎች በላቀ ሁኔታ ስለ ሰነፈለክ፣ ስለ መልክዓ ምድር አቅጣጫዎች፣ ካርታዎች፣ ስለ ፍጥረተ ዓለም፣ ስለ ሂሳብና በሌሎች በርካታ የሳይንስ ዘርፎች ገነው መታወቅ ችለዋል። የሰላት ሰዓትን ለሁሉም ሙስሊም ለማሳወቅ የተደረገ ጥረት የጊዜ መቁጠሪያ ሰዓትን ሙስሊሞች እንዲፈጥሩም አድርጓቸዋል። ለአሁኑ በዚሁ ላብቃ። በዚህ የተጠቃለለ ሐሳብ የቀረበው ጽሑፍ ተቋጭቷል። እኛም አበቃን።
የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦቻችን፣ የዛሬው ዝግጅታችን ይህን ይመስል ነበረ። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው በሌላ መሰናዶ ደግሞ እንገናኛለን። ምን ተሰማችሁ? ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ከወደዳችሁት ቪዲዮን like ማድረግ አትርሱ። ለጓደኞቻችሁም share አድርጉት። ተስቢህን ያልተቀላቀላችሁ subscribe አድርጋችሁ ተቀላቀሉን። የዛሬን አበቃን። የዝግጅቱ የመረጃ ምንጫችን ኡስታዝ አህመዲን ጀበል ናቸው። በእናንተ ስም በጣም እናመሰግናለን። በሚቀጥለው በሌላ ዝግጅት ተመልሰን እንመጣለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሆኑልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።